ሰላም ጤና ይስጥልኝ፣ እንዴት ናችሁ? የ YouTube ቻናላችን ቤተሰቦች፣ ዛሬ ደግሞ አንድ አሪፍና አስገራሚ የሆነ መረጃ ይዤላችሁ መጥቻለሁ። እንዴት አድርጋችሁ በተለያዩ ቋንቋዎች የተጻፉትን ጽሁፎች ወይንም ኮፒ ያደረጋችሁትን ነገር እንዴት አድርጋችሁ ወደምትፈልጉት ወደ አማርኛ፣ ወደ እንግሊዝኛ፣ ወደ ፈረንሳይኛ፣ ብቻ እናንተ ወደምትፈልጉት እንዴት አድርጋችሁ መለወጥ እንደምትችሉ፣ መቀየር እንደምትችሉ አሳያችኋለሁ ማለት ነው። ለዚህ YouTube channel አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ዛሬ የማሳየውን እያንዳንዱን ነገር እዚህ ጋር እኔ እንደማሳየው አድርጋችሁ ትጠቀማላችሁ ማለት ነው። ይህንን application ከየት ነው የምታገኙት? እኔ ስለምሰጣችሁ ምንም አይነት ችግር የለውም ማለት ነው። በቀላሉ እንዴት አድርጋችሁ ማውረድ እንደምትችሉ እኔ አሳያችኋለሁ። በመጀመሪያ ግን ያወረድኩት application ስላለ እሱን እንዴት አድርጋችሁ setting ኦችን እንዴት adjust ማድረግ እንደምትችሉ አሁን አሳያችኋለሁ ማለት ነው። ከዛ በፊት ግን ቪዲዮን like ካላደረጋችሁላችሁ ቪዲዮን like በማድረግ ብትጀምሩ ደስ ይለኛል። ያልገባችሁ ነገር ካለ comment ላይ ትጠይቃላችሁ። ስለዚህ እኔ እንደማደርገው ሁሉን ነገር ታደርጋላችሁ ማለት ነው። እዚህ screen ኑ ላይ አንድ application አለ። ይህንን application በመጠቀም ነው አሁን ያሰብነውን ነገር ወደምንፈልገው language የምንቀይረው ማለት ነው። ስለዚህ ይህንን application አሁን ከፍተን ሁሉን ነገር የምናየው ይሆናል። Application ኑን ስትከፍቱ እንግዲህ በዚህ መልኩ ይከፍትላችኋል ማለት ነው። Application ኑ እንግዲህ እዚህ ጋር እንዴት አድርጋችሁ መጠቀም እንደምትችሉ እያሳያችሁ ነው። ስለዚህ እኔ ስለማሳያችሁ ይሄን ነገር close ታደርጋላችሁ። ታች close የሚለውን ትነካላችሁ ማለት ነው። እሱን ከነካችሁ በኋላ "Allow screen translate to access" የሚል ጽሁፍ ይመጣላችኋል። እዚህ ጋር normally የ screen ኣችሁን access ላደርግ ነው። ስለዚህ ፍቃድ ስጡኝ ነው የሚለው። እዚህ ጋር allow የምትለውን እሱን አንዴ click ታደርጋላችሁ ማለት ነው። እሱን ከነካችሁ በኋላ በዚህ መልኩ ይከፍትላችኋል ማለት ነው። Normally እዚህ መግቢያ ላይ የሚታዩት እሱ ማስታወቂያ ነው ማለት ነው። እሱን ጥላችሁ ወደ ታች ትሄዳላችሁ። እሱን ከሄዳችሁ በኋላ እዚህ ጋር ሁለት ነገሮች አሉ። እዚህ ጋር እንዳያችሁት ሁለት ነገሮች አሉ። ከታች ደግሞ language translate የምናደርግበት button ኦች አሉ ማለት ነው። እነዚህን እያንዳንዱን ነገር አሁን እንዴት አድርጋችሁ መጠቀም እንደምትችሉ አሁን እኔ አሳያችኋለሁ ማለት ነው። ከዛ በፊት ግን እላይ ሶስት ነጠብጣቧን ትነካላችሁ፣ እላይ ማለት ነው። እላይ ከነካችሁ በኋላ በዚህ መልኩ button ኗ ትመጣለች። ከዛ የመጀመሪያው ላይ language የምትለውን click ታደርጋላችሁ። እዚህ ጋር አሁን normally እንግሊዝኛ ላይ ነው ያለው። ወደ አማርኛ መቀየር ትችላላችሁ። ወደ አማርኛ መቀየር ትችላላችሁ። ወደ ጀርመንኛ፣ ወደ ህንድ፣ ወደ ጃፓን፣ የሌለ language የለም። ስለዚህ ይህንን ነገር እናንተ ወደምትፈልጉት ታደርጋላችሁ። እኔ ግን ወደ እንግሊዝኛ አደርጋለሁ እዚህ ጋር ለመጠቀም እንዲመቸኝ ማለት ነው። እሱን እንግሊዝኛ ላይ ካደረግኩ በኋላ ሁለተኛው እዚህ ጋር translate with voice camera የሚለውን እሱን አንዴ click ታደርጋላችሁ። እሱን ከነካችሁ በኋላ እዚህ ጋር የሚገርመው text ኦችን copy አድርጋችሁ translate ማድረግ ትችላላችሁ ማለት ነው። ለምሳሌ አንድ የሆነ text በ message ቢላክልኝ ያንን ወደ ፈለግኩት language translate ማድረግ እችላለሁ ማለት ነው። ወይንም በእንግሊዝኛ ከተላከ ያንን ነገር ካላወቅኩኝ ወደ አማርኛ መቀየር እችላለሁ ማለት ነው። ይህንን እንዴት አድርጋችሁ መጠቀም እንደምትችሉ አሁን አሳያችኋለሁ። በመጀመሪያ ግን አንድ ኮፒ ያደረኩት ነገር አለ። እሱን ከቴሌግራም ኮፒ ያደረኩት ማለት ነው። እኔ የማላውቀው በእንግሊዝኛ የተላከ ነገር ነው። ስለዚህ ይህንን ነገር እንዴት አድርጌ ወደ አማርኛ እንደሚቀይር አሳያለሁኝ ማለት ነው። ስለዚህ ሙሉ በሙሉ እዚህ ጋር select አደረኩኝ። ከዛ ኮፒ አደርጋለሁኝ። ይቺን ነገር ኮፒ አደርጋለሁኝ። እናንተ ከተለያዩ ቦታዎች ኮፒ ልታደርጉ ትችላላችሁ። Normally ግን እኔ Notepad ላይ ኮፒ ያደረኩት አለ። እሱን ቀጥታ ወደዚች application ይዤ እመጣለሁኝ ማለት ነው። እሱን ኮፒ ካደረኩኝ በኋላ እዚህ ጋር አንዴ tick አደርጋለሁኝ text ቦታ ላይ። ከዛ አንዴ ጫን እላለሁኝ። ጫን ካልኩኝ በኋላ ይሄ ነገር ይመጣልኛል። ከዛ እዚህ ጋር paste የምትል ጽሁፍ አለች። እሱን አንዴ click ታደርጋላችሁ ማለት ነው።
Click ካደረጋችሁ በኋላ normally እዚህ ጋር ወዴት ነው የሚቀይርላችሁ? Application ኑ normally ሲሰራ ከእንግሊዝኛ ወደ ቪየትናም ነው የሚቀይርላችሁ ማለት ነው። ወደ አማርኛ እንዲቀይርልን ምንድን ነው የምናደርገው ካላችሁ እዚህ ጋር ቪየትናም የሚለውን እሱን አንዴ click ታደርጋላችሁ። Normally እንግሊዝኛ የሚለው እሱ እንዳለ ታደርጋላችሁ። እዚህ ጋር ቪየትናም የሚለውን አንዴ click ታደርጋላችሁ። ቪየትናም የሚለውን click በምታደርጉበት ጊዜ ብዙ language ኦች ይመጣላችኋል ማለት ነው። ስለዚህ አማርኛ የሚለውን እዚህ ጋር አማርኛ የሚለውን click አደርጋለሁ። Normally አምስተኛ አካባቢ ነው ያለው። Click ካደረግኩ በኋላ እዚህ ጋር አረንጓዴ ምልክት አለች። እሱን check ታደርጋላችሁ። እታች close ታደርጋላችሁ። እሱን check ካደረጋችሁ በኋላ ማለት ነው። አሁን በሚገርም ሁኔታ እዚህ ጋር እንዳያችሁት እዚህ ጋር ያለውን ነገር ታች በአማርኛ ተረጎመልኝ ማለት ነው። እዚህ ጋር ይታያችኋል። እዚህ ጋር እንዳያችሁት ያው በአማርኛ፣ ላይ ደግሞ በእንግሊዝኛ የተጻፈውን ነው paste አደረግኩ። ወደ አማርኛ ደግሞ አሁን translate አደረገልኝ ማለት ነው። ይሄ የሚገርም በጣም አሪፍ ነገር እንደሆነ ተስፋ አደርጋለሁ። እናንተም በዚህ በጣም ትጠቀሙበታላችሁ ብዬ አስባለሁኝ። ሌላው ደግሞ እዚህ ጋር በአማርኛ የተጻፈውን ነገር ኮፒ ማድረግ እንችላለን። እዚህ ጋር ኮፒ ማድረግ እንችላለን። እዚህ ታች የኮፒ ምልክት አለች። ኮፒ ማድረግ ትችላላችሁ፣ translate ያደረገውን ነገር ማለት ነው። Normally የኛውን assignment ሊሰሩበት ሁላ ትችላላችሁ። ለብዙ ነገር መጠቀም ትችላላችሁ ማለት ነው። Chat ላይም እንግዲህ በዚህ መልኩ መጠቀም ትችላላችሁ ማለት ነው። እሱን ደግሞ አሁን አሳያችኋለሁ። ለ chat በጣም አሪፍ የሆነ ነገር አሁን አሳያችኋለሁ። ሌላው ደግሞ በድምጽ መስማት ትችላላችሁ። እዚህ ጋር የድምጽ ምልክት አለች። በድምጽ ማንበብ ካልፈለጋችሁ በድምጽ መስማት ትችላላችሁ ማለት ነው። የሚገርም አሪፍ የሆነ application ነው። አሁን እዚህ ጋር የመጀመሪያውን setting ነው አሳየውላችሁ። ስለዚህ እዚች ጋር አሁን እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። ከዚህ translate text ከዚህ እንወጣለን። ከዚህ ከመጀመሪያው ማለት ነው። አሁን የመጀመሪያውን ከጨረስን በኋላ ወደ ሁለተኛው እንሄዳለን ማለት ነው። ሁለተኛውን ለመጠቀም እዚህ translate setting የምትል ቦታ አለች። ከሱ ታች Google Text የምትል አለች። Normally እዚህ ጋር እዚች ጋር ያለውን ነገር ትነካላችሁ። እሱን ከነካችሁ በኋላ ይሄ ነገር እዚች ጋር እነዚህ ነገሮች ይመጣላችኋል ማለት ነው። የመጀመሪያ ላይ tick መሆኑን እርግጠኛ መሆን አለባችሁ፣ በጣም ፈጣን እንዲሆንላችሁ ማለት ነው። አሁን እንዳያችሁት ኮፒ ያደረግነው በጥቂት ሴኮንድ ውስጥ ነው translate ያደረገልኝ ማለት ነው። ስለዚህ Google Translate የሚለው click ማድረጋችሁን እንዳትረሱ። አሁን እዚህ Google Translate የሚለውን እሱን ነካውኝ። እሱን ከነካውኝ በኋላ እዚህ ጋር Google Translate የሚል ጽሁፍ ይመጣልኛል ማለት ነው። እሱን ከጨረሳችሁ በኋላ የመጀመሪያው እዚህ ጋር from English የሚል ጽሁፍ አለች። እዚህ ጋር በእንግሊዝኛ ነው ያለው የመጀመሪያው ማለት ነው። ወደ አማርኛ ለመቀየር እዚህ ጋር to የምትለው ቦታ ላይ አማርኛ ይመርጣለሁ ማለት ነው። እዚህ ጋር ያለው እንግሊዝኛ ወደ አማርኛ ይቀይርልኛል ማለት ነው። እዚህ ጋር English የሚለውን አንዴ click ታደርጋላችሁ። እዚህ ጋር ሌሎች language ኦችንም ብዙ ብዙ ማአት ነገሮች ያሉ እናንተ እነሱን ማየት ትችላላችሁ። Normally ግን እንግሊዝኛ ላይ ነው ያለው። እዚህ እንግሊዝኛ ላይ ነው ያለው ማለት ነው። እዚህ ጋር እንዳያችሁት እንግሊዝኛ ላይ ነው ያለው። ስለዚህ ወደ ሌሎች language ኦች እናንተ translate ማድረግ ትችላላችሁ። ለዛሬ ግን በእንግሊዝኛ ያሳያችኋለሁ ወደ አማርኛ እንዴት አድርጋችሁ መቀየር እንደምትችሉ ማለት ነው። እሱን ከጨረሳችሁ በኋላ ታች close close የምትለውን አንዴ click ታደርጋላችሁ። እሱን ከጨረሳችሁ በኋላ ሁለተኛው ላይ to የሚለውን ትነካላችሁ፣ ወደ አማርኛ እንዲቀይርልን ማለት ነው። ከእንግሊዝኛ ወደ አማርኛ እንዲቀይርልን ማለት ነው። አንዴ click ካደረጋችሁ በኋላ ከነዚህ አማራጮች አንዱን ትነካላችሁ። እዚህ ጋር አማርኛ የሚለውን click አደረግኩኝ። ወደ አረብም መቀየር እችላለሁኝ። ብዙ language ኦች አሉ። እናንተ እነሱን ተፈላሰፉበት። ሌላው ደግሞ እዚህ ጋር ላይ search ማድረግ ትችላላችሁ። በጣም ማአት ነገሮች፣ ማአት language ኦች ስላሉ ማለት ነው። እነዚህን assignment ሲሰሩ ልትጠቀሙበት ትችላላችሁ ብያችኋለሁ። ስለዚህ ታች ከመረጥኩ በኋላ close የምትለውን አንዴ click አደርጋለሁኝ። እሱም በሚነኩበት ጊዜ እዚህ ጋር እንዳያችሁት normally መጀመሪያ ላይ እንግሊዝኛ ነው ያለው፣ ሁለተኛ ላይ ደግሞ አማርኛ ማለት ነው። ይሄ ከእንግሊዝኛ ወደ አማርኛ አሁን ይቀይርልናል ማለት ነው።
እሱን ካስተካከልን በኋላ አሁን ሁሉንም ነገር ጨርሰናል። እዚህ ጋር አሁን አንድ ነገር ብቻ ነው ማሳያችሁ ማለት ነው። እዚህ ጋር አሁን translate ለማድረግ በመጀመሪያ እዚህ ጋር ያለችውን ነገር on እናደርጋለን። እዚህ ጋር አሁን በቀይ ነው ያለው ማለት translate other application የሚል፣ other app የሚል ጽሁፍ አለች። ስለዚህ እችን ነገር አንዴ tap ታደርጋላችሁ፣ on ይሆንላችኋል። አሁን እንዳያችሁት እሱን tap በማደርግበት ጊዜ ይሄ ጽሁፍ ይመጣልኛል ማለት ነው። ይሄ ጽሁፍ ከመጣልኝ ምንድን ነው ማደርገው? እዚህ ጋር start new፣ start new የምትለውን ትነካላችሁ ማለት ነው።
አሁን እንግዲህ ስልኩ ላይ ለማሳየት ሌላ ስልክ ቀይሬ ያለሁኝ። ስለዚህ እዚች ጋር start new የምትለውን ትነካላችሁ ማለት ነው። እሱን ከነካችሁ በኋላ እዚች ጋር ያለችው ነገር on ይሆንላችኋል ማለት ነው። ስለዚህ ይሄ ነገር አሁን screen record እያደረግኩ ስለሆነ ይህ application ም screen record እንደማድረግ screen ኑን access ስለሚያደርግ፣ ስልኩ ደግሞ ሁለት ነገሮችን አንዴ ስለማያስተናግድ በሌላ ስልክ ቀይሬ እያሳየሁላችሁ ነው ማለት ነው። ስለዚህ አሁን በ home button ወጥቼ አሁን አሳያችኋለሁ ማለት ነው። አሁን እዚህ ጋር screen ኑ ላይ የሆነች አንድ button መጥታለች። እዚች ጋር የምትንቀሳቀስ ነገር አለች። እዚህ ጋር እንዳያችሁት ማለት ነው። ይሄ ነገር ለምንድን ነው የሚጠቅመው? አሁን ወደ ፈለጋችሁት ቦታ መሄድ ትችላላችሁ። ለምሳሌ አሁን እኔ ወደ ፈለኩት ቦታ ይገባለሁኝ። ለምሳሌ FB ላይ ይገባለሁኝ። FB ላይ ከገባሁኝ በኋላ እዚህ ጋር አሁን ለምሳሌ button ኗ እዚህ ጋር አለች እንዳያችሁት። እዚህ ጋር ደግሞ በእንግሊዝኛ ነው የተጻፈው። ይህንን ነገር ወደ አማርኛ translate ማድረግ ይችላለሁ ማለት ነው። እሱን አሁን አሳያችኋለሁ። እዚህ ጋር ያለችውን button እናንቀሳቅሳለን። እሱን አንቀሳቅሳለሁኝ፣ እኔ ወደሚፈልገው ቦታ ይወስዳለሁኝ ማለት ነው። ከወሰድኩን በኋላ አንዴ tap አደርጋለሁ። እናንተ የፈለጋችሁትን ያህል tick ማድረግ ትችላላችሁ። እዚህ ጋር እንዳያችሁት እኔ ትንሽ ቦታ አደረግኩኝ። እናንተ full screen ማድረግ ትችላላችሁ። እዚህ ጋር እኔ ፎቶ ከታች ስላለ ማለት ነው። እዚህ ጋር ያለውን ነገር እንዴት አድርጌ አሁን ወደ አማርኛ እንዴት እንደሚቀይር አሁን ታያላችሁ ማለት ነው። Check፣ እዚህ ጋር አሁን load እያደረገ ነው። Wow, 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 wow! በሚገርም ሁኔታ እዚህ ጋር ያያችሁትን በእንግሊዝኛ የተጻፈውን ወደ አማርኛ translate አድርገናል ማለት ነው። እዚህ ጋር እንዳያችሁት እዚህ ጋር በእንግሊዝኛ የተጻፈውን ወደዚህ በ2 ወር ውስጥ የፋይናንስ ምናምን የሚለውን ወደ እንግሊዝኛ ወደ አማርኛ ቀየረልኝ ማለት ነው። በሚገርም በሚገርም ሁኔታ እንደዚህ እያደረጋችሁ ብዙ መዓት ነገሮችን መጠቀም ትችላላችሁ። እና እኔ ግን ለምሳሌ ስለሆነ ነው እዚህ ጋር ያሳየሁላችሁ ማለት ነው። እንደዚህ እያደረጋችሁ ብዙ ነገሮችን መጠቀም ትችላላችሁ። Chat ላይ ከፈለጋችሁ እንደዚህ እያደረጋችሁ የተላከላችሁን ነገር እንደዚህ እያደረጋችሁ መጠቀም ትችላላችሁ። ለምሳሌ እዚህ ጋር comment፣ አንድ comment አለኝ፣ በእንግሊዝኛ የተጻፈ ነው። እሱ ላይ ወስጄ ቀጥታ tap አደርጋለሁኝ። ከዛ ይለቃለሁኝ ማለት ነው። ከዛ እዚህ ጋር ያለውን ነገር እንዳያችሁት ወደ አማርኛ ቀየረልኝ ማለት ነው። ጥሩ ነው፣ ነገር ግን አድራሻ አይደለም ምናምን የሚል ነገር እዚህ ጋር ወደ አማርኛ አሁን በቀላሉ ቀየርኩኝ ማለት ነው። በጣም የሚገርም የሚገርም አሪፍ የሆነ application ነው፣ ተጠቀሙበት። ይህንን application ከየት ነው የምናገኘው ካላችሁ application ኑን ከየት እንደምታገኙ አሁን እኔ አሳያችኋለሁ ማለት ነው። Application ኑን በመጀመሪያ Play Store ላይ ትሄዳላችሁ። Play Store ላይ ከሄዳችሁ በኋላ ላይ search ምልክቷን ትነካላችሁ። Search ላይ ከሄዳችሁ በኋላ Screen Translate ብላችሁ ትጽፋላችሁ። Screen Translate በኋላ search ታደርጋላችሁ። ብዙ መዓት የሆኑ application ኖች ነው ያሉት። Search እናደርጋለን። Search ላይ ካደረጋችሁ በኋላ normally እኔ ይህን application ስላወረድኩ እዚህ ጋር update update የሚል ጽሁፍ ይመጣልኛል ማለት ነው። Application ኑ አዲስ version ለቋል። እናንተ ስታወርዱ update ኡንም ጭምር ነው የምታወርዱት ማለት ነው። ስለዚህ በጣም የሚገርም የሚገርም አሪፍ የሆነ application ነው። እኔ ቁጥር አንድ ብዬዋለሁ። ብዙ application ኖች አሉ እዚህ ጋር እንዳያችሁት። እኔ ስላወረድኩ ፊት ለፊት ላይ መጥቶልኛል ማለት ነው። ስለዚህ እናንተ የምታወርዱት ይሄኛውን application ነው፣ ወይንም link ኡን comment መጀመሪያ ላይ አስቀምጥላችኋለሁ ማለት ነው። ስለዚህ ከሱ በቀጥታ ማውረድ ትችላላችሁ።
ለዛሬ ይዘንላችሁ የመጣነው ነገር ይሄንን ይመስላል። ሳምንት በሌላ ዝግጅት እንገናኛለን። ለዚህ YouTube channel አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን all በማድረግ ቤተሰብ መሆን ትችላላችሁ። እንደዚህ አይነት የቴክኖሎጂ መረጃዎችን በቀላሉ በዚህ YouTube channel ላይ ታገኛላችሁ ማለት ነው። ቪዲዮን እስካሁን like ካላደረጋችሁ ሁላችሁም ቪዲዮን like በማድረግ አበረታቱኝ። ያልገባችሁ ነገር ካለ comment ላይ ጠይቁኝ። ይመቻችሁ።